ቆይ ግን አንቺ ቤተሰብ በትዳር መሀል መግባት እንደሌለበት አታውቂም ሆነሽ ነው? ትልቅ ሰው አይደለሽ እንዴ? ወዴት ነው?
ኧረ ፈጣሪ ሆይ፣ ምን አይነት ጣጣ ውስጥ ነው የገባሁት?
አስጠልተሽኛል ነው ነገሩ።
ኧረ ተይ፣ ሌላው ቢቀር ፈጣሪ እንኳን ይታዘብሻል።
አንቺን ችዬ ስለኖርኩ ነው እኔን ፈጣሪ የሚታዘበኝ? አንቺ ደፋ፣ አንቺንም አልታዘበሽ።
የሚሻልሽ መስሎኝ ነበር ከቤት የወጣሁት። አደባባይ ላይ ገበናሽን ከምታወጪ እኔ ራሴ እገባልሻለሁ።
እንዴ እንዲህ ነች አንቺ ምን አልሽ? እኔ እኮ ግርም ነው የምትይኝ። የኔን ቤተሰቦች ተመልከቻቸው። ይኸውልሽ ድል አድርገው ድረውኝ አሁንም ራሳቸውን ችለው ተንደላቀው ነው የሚኖሩት።
ያደለውማ እንደዛ ነው። እንደኔ ያላደለው ሳና
ብዙ ዘመድ አለሽ አይደል እንዴ? አንዳቸው ጋር መሄድ ነው።
ደክሞኛል፣ እስኪ ተይኝ። ጭቅጭቅም እኮ አቅም ይፈልጋል።
አሁን ይሄ ስልክ ላንቺ ምን ይሰራልሻል? ጠቅ ጠቅ አንሳሽ ነው።
ምን ነው አማቾቻችን ከዚህ የተሻለ አይደል እንዴ ያላቸው?
አሃ ከነሱ ፉክክር ነው የገዛልሽ ላንቺ።
ኧረ ሀና ነገርም እኮ ሲበዛ ይሰለቻል። እያረፍሽ አይሻልም?
አሽሙር መሆኑ ነው። ስሚ፣ የኔ ባል እንደሌላው ባል ፊት የሚሰጥሽ ቢሆን ታስደበድቢ ነበር። አሁን ያወራሽውን በሙሉ ታወሪያታለሽ።
ኧረ ተው አምላኬ ልብ ስጣት። ወይ እንደዚህ ነገር እስክጠጣ ከሙል እኔንም እድሜን አሳጥረውና እሷም ትረፍ እኔም ለረፍ።
መሊ ቻው፣ በቃ።
ቻው አንቻው።
እቺ ልጅ እየባሰባት መጣ ማለት ነው። አንተ ልጅ ከከረረ በኋላ እንዳይከብድህ አሁኑኑ የምታደርገውን ነገር አድርግ።
እህቴ ምን ላደርግ? ቆይ እኔም አንቺን እንድትወድሽ ብዙ ለፍቻለሁ፣ ግን እሷ እየባሰባት መጣ። ምንም ማድረግ አልቻልኩም።
ይኸውልህ እኔ 10 ጊዜ ስሞታ እየተናገርኩ እንድትሸካከሩ አይደለም። እኔ ዋጥ ማድረግ አያቅተኝም፣ ለእሷ ግን ጥሩ አይደለም። ያ ያል ፈጣሪ እኮ ይፈርዳል። ያኔ ጥሩ አወዳደቅ አይኖራትም።
ዘና ብለሽ ስታወሪ እኮ የሚያረጋጋ ነገር የምታወሪ እኮ ነው የሚመስለው። ቆይ ለምን ነፍሴን ታስጨንቂያታለሽ?
በጊዜ ያወቁበት ነገር ጥሩ ነው። አንተም ሲብስብህ እሷን መምረጥ አይቀርም።
ከባሰብኝ ግን ሁለታችሁን ነው የማልመርጠው።
ወንድ ልጅ ታሪክ ሆና።
ኧረ እህቴ እንደዛ አትበይኝ። በቃ ችግር የለውም፣ በቅርቡ አስተካክለዋለሁ።
ደግሞ በራብ ገደለችኝ ብለሽ እንዳትወቅሽ። መጀመሪያ ውሃውን ጠጪ ያች እንድጠቅ።
እህል እኮ ትላንት የቀመስኩ ነኝ። ውሃ አልጠጣም። ያለሽን ካቀረብሽልኝ በቂ ነው።
እንዴ አንቺ መቼ እንደበላሽና እንዳልበላሽ እየቆጠርሽ ነበር እንዴ?
ሁለት ደረቅ ነገር እንዴት በአንድ ይችለዋል? ገበታውን አንሺ ወይ ደግሞ ዝም በይ።
ለምንድን ነው ቶሎ የማይገባኝን ነገር የምትነግሪኝ? እንዴ ሁልጊዜ እንዲገባኝ ምን እንዳልሽ ለማወቅ መሰቃየት አለብኝ እንዴ?
የኔ ንግግር ሳይሆን ክፉ ሀሳብሽ ነው የሚያሰቃይሽ።
እንዴ አንቺ ብቻሽንማ አይደለሽም። ውስጥሽ ሰባት አሮጊት አሉ። እሺ ደግሞ እኮ እህት አለችኝ፣ ግን እንዳንቺ አይደለችም።
አንቺም ለሷ እኔ ላይ እንደምትሆኚው አይደለም። እባክሽ እስኪ ዝም በይ። ምንድነው ቀኑ ሙሉ እኝ እንዳሉ መዋል?
ስሚ፣ ራስሽ ለኩሰሽኝ እኔ እንደ ነገረኛ ትቆጥሪያለሽ አይደል? ቆይ እናቴ ለምንድን ነው የማትበይው? ግን ትንሽ ልጨምርልሽ።
እንዴ ሲነሳ ደረስኩኝ እንዴ?
ሙሌ።
ልጨምርልሽ እኮ ስላት እምቢ ብላኝ እኮ ነው።
እንዴት ዋልክ ሙሌ?
አይ እሷም በቃኝ ካለች በቃኝ ነው።
እንዴ ሙሌ፣ እንዴ አንድ እንጀራና ግማሽ አሁን ቆይ በላች አስብላ።
አይ ታያት በቃ እሷ ያው በቃኝ ካለች ያው በቃኝ ነው እኮ ለዛ ነው።
ኧረ ሙሌ ትንሽ ብትበላ እኮ ጥሩ ነበረ።
በቃ እንደዛ ካልሽስ አምጪና እኔ አጎርሳታለሁኝ።
አይ አሁንማ በቃኝ አለች እኮ። ደግሞ ማስጨነቅ አያስፈልግም ምግብ ላይ። በቃ እሺ።
እሺ ችግር የለውም አላስጨንቃትም።
ሙሌ፣ እቺ ልጅ ለምንድን ነው ወደ ዘመዶቿ ማንልካት? ቆይ የሰው ልጅ አንድ እንጀራ ተኩል በልቶ እንደዛው ነው እንደገና ድጋሚ ለመብላት ይሞክራል። ሙሌ ኑሮ ተወዷል እኮ እንዴ።
አንቾ
ያረሰም እኮ አይችልም ሙሌ። እንዴት ነው እንጂ።
ይኸውልሽ አዳምጪ ሀና፣ እህቴ እንደዚህ የመብላት አቅም የላትም። ምናልባት ብቻ አላቅም ምን እንደምልሽ።
ስማ ሙሌ፣ በአይኔ ያየሁትን ነገር ነው ምንም እንዳልተፈጠረ አድርገህ እህቴ ይሄን ያክል ምግብ አትበላ የምትለው? ቆይ ለነገሩ አንተ የምታርፈው አንቺ እያየሻት አትሄጂም እንዴ? እቃው በሙሉ እኮ ተሰባብሮ አለቀ። እዚህ ቤት ያልተገረዘ ሴት ያለ ይመስል እቃው በሙሉ አለቀ ባንዴ። ሙሌ፣ አንተ ሙሌ፣ አንተ ሙሌ፣ ሙሉ ቀን።
ምንድን ነው ሀንቾ?
ቆይ እዚህ ቤት በብረት ነው እንዴ የደነቆራችሁት?
ምን ማለት ነው? ምንድን ነው የተፈጠረው?
እንዴ ቆይ እንዴት ነው የምረጋጋው? እንዴ አንተ ለእሷ ትሸፍንላታለህ፣ እሷ ግን ያው ሆነ ብላ ዕቃ ትደፋለች፣ ትሰብራለች። እሺ ቆይ እኔ ልታሳብረኝ ነው እንደምትፈልገው አንተም?
እሺ እህቴ አንዴ ትገቢያለሽ፣ እንነጋገር እኔና እሷ። ምንድን ነው ሀንቾ?
ምን እንደሚያወላክፋት አላውቅም።
ሀንቾ ተረጋጊ።
እቃውን በሙሉ ሰባብራ ጨረሰችው። እንዴ ሙሌ፣ ቆይ እኔ ከየት አምጥቼ እገዛለሁ?
እህቴ እኮ ነች። ክብሯን ሳትነኪ በስነ ስርዓት አትነግሪያትም?
አሃ እኔማ ባለጌ ነኝ አይደል? ስነ ስርዓት የለኝም። አዎ የለኝም። ያንተ እህት ግን የተከበረች ነች።
ቆይ እህትሽ የፈለገውን ነገር ብታጠፋ አቅልዬ ብናገራት አንቺ ደስ የሚልሽ ይመስልሻል?
ስማ፣ አቃለህ እኮ የምትናገረው የቀለለን ሰው ነው። ደግሞ ታውቃታለህ የኔን እህት እንኳን ሰው ዛፉን ሊያረግድላት ነች። እሺ ይሄን ደግሞ አንተም ጠንቅቀህ ታውቀዋለህ።
ሀና፣ ይህን ያህል ክፉ ንግግር የሚያናግር ጥፋት አጥፍታ ነው እንደዚህ የምትናገሪያት?
እሺ ለአንተማ እህትህ ምንም አታጠፋም። አዎ አቃጣሪዋ እኔ ነኝ። ስማ፣ ሌላ ሴት ብትሆን ይኸውልህ አንድ ቀን አታሳድራትም ነበር። እሺ ምን ላድርግ፣ ያው እድሌ ነው እድሌ ነው እኔም እንዲህ የሚያደርገኝ።
ኧረ ሀና፣ ኧረ ተይ ግን በፈጠረሽ እንደዛ አትሁኚ።
እኔ የምልሽ መሰሉ፣ ድሮ ግን ከባልሽ ጋር እንዴት ነበር ጊዜ የምታሳልፉት?
ምን ያደርግልሻል?
ፈልጌው ነው፣ ንገሪኝ።
ለምን ፈለግሽው?
አለ አይደል፣ እኔ ከሙሌ ጋር የሆነ ነገር ማድረግ ስፈልግ አንቺ አለሽ እና ምቾት አይሰማኝም።
እንዴት?
ስሚ ይኸውልሽ፣ እኔም እንደ ወጣት ሴት ውሃ መራጨት፣ መላፋት፣ ትራስ መወራወር፣ መደነስ ምናምን ያምረኛል። እፊትሽ ላይ ደግሞ ይሄን ማድረግ አልችልም። በቃ ስለዚህ እንደ ወጣት መኖር እየቻልኩ አይደለም።
ታዲያ እኔ እግርሽን ነው እጅሽን ነው ያዝኩት?
እንደዛ ለማድረግ አፍርሻለሁ እኮ ነው ያልኩት።
ሲያምርሽ ሲያምርሽ ንገሪኛ። በዛውም ወጣ ብዬ ዘመድ ጠይቄ እመለሳለሁ። እንዲያውም ከቤት መውጫ ሰበብ ይሆነኛል።
ስሚ፣ በዛው ውጥት ውጥት ነው ወይንስ ተመልሰሽ ትመጫለሽ? ንገሪ።
እኔ እኮ እንደው በጣም የሚገርመኝ ነገር እንደው ታያለሽ መቼም የቤትም በቤቱ ምንም አላማረብሽም። ለምን እንደ ሌሎቹ ሚስቶች ወጥተሽ ስራ አትሰሪም?
እንዴ ቤት ውስጥ እንኳን ሁለታችን ውጪ ሆነን እኔ ቤት ውስጥ ሆኜም ተቆጣጥሬ አልቻልኩትም።
እንደው ግን እግዚአብሔር ሰው ከመሆንሽ በፊት ልጅ አይስጥሽ።
እየረገምሽ ነው? እኔን ልጅ አይስጥሽ? እኔ
ወልደሽ የትኛው ምግባር ልታወርሹ?
ለነገሩ አንቺ ምን ታደርጊ? ይኸውልሽ ይሄ ወንድምሽ ነው የልብ ልብ የሰጠሽ። ጭራሽ ልጅ አይስጥሽ ምናምን ተባብለን እስከ መራገም ደርሰናል። ደፋር።
ሄዳ ተንዘረዘርሽ እኮ፣ ቢገባሽ ምርቃት ነው። አሜን በይ።
ስሚ፣ ጭራሽ አማርኛ የማይገባኝ ደደብ አድርገሽ ነው እንደ እኔን የምታስቢው?
ከነገር ውጪ ስራ የለሽም እንዴ? እስኪ ተወት አድርጊኝ። ኧረ ቀስ፣ የቤቱን ዕቃ ጨርሰሽ በእኔ እንዳታሳብቢ ደግሞ።
ቆይ ግን መሰሉ፣ እኔ ለአንቺ እንደው ስታየኝ ምን አይነት ሴት ነው የምመስልሽ?
አንቺ ብትመስይኝ ያቀረብሽልኝ ምሳ።
ምን ማለት ነው?
የመሰልሽኝን አይደል እንዴ ጠየቅሽኝ? አሁን ደግሞ ምን ሆንኩ ልትይ ነው?
ምንድን ነው የተፈጠረው? እህቴ ምን ሆና ነው?
ግባና ጠይቃት፣ እኔ ምን አውቃለሁ?
አንቾ ምን ሆነሽ ነው? ስሚ፣ ምን ሆና ነው?
አሁን ደግሞ ክፍል ስንት ድራማ ልታሳይ እንደሆነ አላውቅም።
በቃ ቆይ፣ እሺ፣ የተፈጠረ ነገር አለ?
እኔ ምንም የማውቀው ነገር የለም። አሁን ስልችት ብሎኛል እናንተ።
ነገሩ ቆይ እሷን ጠይቃት። እኔ የምልሽ አና፣ እኔ እሷን ብጠይቅ ይሻለኛል። ቆይ ምንድን ነው የተፈጠረው? ሀና ምንድን ነው የተፈጠረው? ንገሪኝ እስኪ።
ይኸውልህ ሙሌ፣ ለምን ተናገርሽኝ ብላ ደበደበችኝ። ይኸውልህ ከዛሬ በኋላ እዚህ ቤት ማየት አልፈልግም፣ ትሄድልኝ።
እህቴ አንቺ እንደበደበችሽ?
ፊቴን ምን እንዳስመሰለችው አታይም ነው ወይስ ይሄንን የምትሸፋፍንላት ነው? ይኸውልህ ቆይ ማለት እኔ ሁልጊዜ ለምንድን ነው የምንጣላው? ፍቅር ለምን አላሳያትም? ራሴ ለምን ፍቅር አላሳያትም ብዬ እግርሽን ልጣብሽ አልኳት። ከዛ ኧረ እባክሽ ገምተሻል እያልሽ ነው ብላ ደበደበችኝ። ከዛ ያንተን ድምፅ ስሰማ እኮ ነው የተወችኝ።
ሀንቾ
ይኸው ምን ያህል እንዳስደፈርከኝ አየህ አይደለ? አንተንም አያየች ገና ትገለኛለች።
እህቴ እንዴት እንደዚህ ታደርጊያለሽ? ቆይ
እስቲ መጀመሪያ ተረጋጋ።
ሚስቴን በገዛ ቤቷ እየደበደብሽ እንዴት ነው የምረጋጋው?
በገዛ ቤቷ፣ በገዛ ቤትሽ ማለት ነው። ቀንና ሌሊት አቀርቅሬ የኖርኩት በገዛ ቤቴ እኔ ነኝ። እንደውም ትሰማኛለህ? አሁኑኑ ቤቴ ለቃችሁልኝ ውጡ።
እንዴ እንደዛማ እንዴት ይሆናል?
እንዴ እህቴ ተረጋጊ እንጂ።
ራስ ተረጋጋ። ጭራሹን ዝም ባልኩ።
አረ ሙሌ የሆነ ነገር በላት።
ታያት እባክሽ፣ አንለማመጣትም።
እና ምን ልናደርግ ነው?
እሷ ብቻ ናት እንዴ ቤት ያላት? ዛሬውን እንለቅላታለን። እሺ።
እሺ እሺ እንውጣ ይባል። በዚህ ፍጥነት ግን ከየት ነው ቤት የምናገኘው? ለኛ የሚሆን ቤት ያው ሙሌ ደግሞ እሺ ይገኝ እንኳን ቢባል ማለት እንዴት ነው የምንከፍለው ቤት ኪራዩን?
ኧረ አትጨነቂ እንዴ፣ ለእሷ ይብላኝ እንጂ ያንቺ እናት የት ሄዳ እንኳን እኛንና እሺ ሰው ያኖራል ቤቷ።
እንዴ እኛ ቤት መግባት ፈለግ?
ታዲያ ምን አስባለሁ? አንቺ አላሰብሽም እንዴ?
እንዴ ሙሌ የማይሆነው እንዴ! ቆይ እስቲ እንዴት አስበው ነው ተድሬ ከወጣሁበት ቤት ተመልሼ ልገባ? እንዴ ሰውስ ምን ይለኛል? አረ ሙሌ በስመ አብ እንዴ! አረ እንዳታስበው እንዴ ገባ።
እኔ በዚህ ሁኔታ እዚህ ቤት ማደር አልፈልግም። ዛሬውን ውጡልኝ ብላለች እሷ ራሱ። መውጣት አለብን።
ያው ምንም ይሁን ምን እኛ ቤት የሚለውን ሀሳብ ግን አውጣው። በቃ ሌላውን ውሳኔ አብሬ ይወስናል።
ከዛስ የኔ ደግሞ ስንት ቦታ ይሆናል? መቼስ ሳንበላ አንኖርም እኮ።
ሙሌ ቆይ ማለት ለእህትህ አነስ ያለች ቤት ለምን አንከራይላት?
እስኪ በዚህ ሰዓት እንኳን የሚመስል ነገር አስቢ።
ኦፍ ቢጨንቀኝ እኮ ነው ሙሌ።
እዚህ ጋር ምን ይገትራችኋል? ግቡና እቃችሁን ሰብስባችሁ ግቢ ለቃችሁ ውጡልኝ።
አረ ሙሌ በእናትህ አረ የሆነ ነገር በላት። እምቢ አትልም እኮ።
ምን ልበላት? እያየሻት
ሰማሃት አይደለ? እቃችሁን ሰብስቡ እኮ ነው ያለችው ሙሌ።
እናንተ ቤት ከመሄድ ውጪ አማራጭ የለንም። ይልቁንስ አሁኑኑ ደውይና ንገሪያቸው።
እንዴ ሙሌ እንደዚህ አይነት ቀልድ አቁም። እኔ እዛ ቤት ተመልሼ ከመገባ ሞቴን እመርጣለሁ።
እና ጎዳና ላይ እንኑር እንዴ? እናቷ ቤት ኖሩ መባል ይሻላል እና ጎዳና ላይ ኖሩ መባል ይሻለናል? እስኪ ንገሪኝ።
ይኸውልህ ስማ፣ እኔ ጎዳና ተዳዳሪ ሆነች ብባል እዛ ሜዳ በወርቅ ይሻለኛል። እንዴ አባቤ ራሱ ምን ይለኛል? በዚህ እድሜ እሱን ሰርቼ ማገዝ ሲገባኝ ተመልሼ እንደ ሕፃን ቤቱ ልግባ እንዴ?
እሺ ጥሩ። አሁን እቃሽን ሰብስቢና ተነሽና ጎዳናችንን እንምረጥ። ሌላ አማራጭ የለንም።
በቃ ሙሌ ምንም የምትላት ነገር የለም ማለት ነው።
እንዴ ቤቱ እኮ የእሷ ነው። ካፈርኩ አይመልሰኝም ብላ እኮ ነው ውጡልኝ አለችው።
ይኸውልህ ሙሌ እህትህ ነች። ምንም ብታጠፋ ይቅርታ ማለት ያለብን እኛ ነን። ስለዚህ ይቅርታ እንላታለን።
ምንም ሳላጠፋማ ይቅርታ አልጠይቃትም።
ሙሌ ይኸውልህ ይቅርታ ማድረግ እኮ የትልቅ ሰው ምልክት ነው። መጽሐፍ ቅዱስም እንደዛ ነው የሚለው። ስለዚህ የበደሏችሁን ይቅር በሏቸው አይደል የሚለው ሙሌ። ምንም ብታጠፋ ይቅር እንላታለን።
አንቺ ጠይቂያትና እሺ ካለች እኔም ጠይቃታለሁ።
ከአንተ ጋር እንደ ተጣላችሁት። ስለዚህ ውጡ ያለችውን ሀሳብ ደግሞ አስቀይራት አንተ።
ከአንቺ ጋር ስለተጣላች አይደል እንዴ ከኔ ጋር የተጋጨችው? እንዴ አንቺ ሂጂና ይቅርታ ጠይቂያት እንጂ።
እሺ በቃ አብረን እንጠይቃታለን።
እህቴ ይቅርታ አድርጊልኝ፣ ይቅርታ
ይቅርታ አድርጊልኝ፣ ይቅር በይኝ፣
ይቅርታ አድርጊልኝ እህታችን፣ ይቅርታ
ይቅር በይኝ ሀኒ፣ እባክሽን እባክሽን መሰሉ ይቅርታ አድርጊልኝ፣ ከልብሽ ይቅር በይኝ፣
ይቅርታ አድርጊልን። በቃ ከዚህ በኋላ በቃ
በድዬሻለሁ፣ ግን አውቄ አይደለም።
ቆይ ምንድን ነው ያጠፋችሁ? ጥፋታችሁ ምንድን ነው? ሙሌ ግን እስከ መቼ ነው እንደዚህ የሚዘለቀው?
አንድ ቀን እናስተካክለዋለን እህቴ።
አይመስለኝም። ምንም እኮ መልካም ነገር አይወድላትም። ጭራሽ አሁንማ ግመኛ ነው የጠላች።
መጀመሪያ የጠሉትን በኋላ አጥብቀው ይወዱታል ትየለ አንድ ቀን እናስደነግጣትና የፍቅራችሁ ጥንስስ ይሆናል።
የአሁኑን አልፌያችኋለሁ፣ ግን ከዚህ በኋላ ብታስቀይሙኝ ዞር ብላችሁ ሳታዩኝ እቃችሁን ይዛችሁ ውልቅ ትሉልኛላችሁ።
እሺ እናመሰግናለን። ሁሉም የኔ ጥፋት ነው። አስተካክላለሁ። እውነት በጣም ይቅርታ። ሁሉም ችግር ብልሃት አለው። በማናውቀው ብልሃት የታረምንባቸው ስንት ነገሮች ይኖሩ ይሆን? ልበ ቅኖች ግን መልካሞች ናቸው፣ ሸካራን ያለዝባሉና። አንዳንዴ አብዝተን ልንወድ ስንል አብዝተን እንጠላለን። እንደ ሙሌ እህት ደስ የሚል የለም።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።